ወተንሥአ እግዚአብሔር።
መንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ ጻድቃን፣ የቅዱሳን ሰማዕታት ወዳጆች፣ ባሰባሰበን በልዑል እግዚአብሔር ክብርና ሰላም እንደምን መጣችሁ? እንደምን ቆያችሁ? አሜን። የአምላካችን የመድኃኒታችን የልዑል እግዚአብሔር ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ የተከበረ ይሁን። የተመሰገነ ይሁን። ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምኔሃ። ትንቢተ ኢሳይያስ ምዕራፍ 11 ከቁጥር 1። ከእሴይ ስር በትር ትወጣለች፣ አበባም ከእርሷ ይወጣል። ትንቢትን የሚናገረው ነቢዩ ኢሳይያስ በትንቢት የምናውቀው፣ በመጽሐፋችን ላይ በብዙ ትንቢት የምናውቀው፣ ቅድም በቅዳሴ ላይ እንደሰማነው የእመቤታችንን የቅድስት ድንግል ማርያምን መውለድ ሲመሰክር የነበረው፣ ከብዙ ዓመታት በፊት ቆሞ የእመቤታችን የቅድስት ድንግል ማርያምን መውለድ ወይም ደግሞ ድንግል በድንግልና ጸንሳ ልጅን እንደምትወልድ ሲናገር የነበረው ኢሳይያስ፣ ከዛ በፊት ደግሞ ቀድሞ ስለ ቅዱሳን ሲናገር ቅዱሳን ሲያደርጉት ስለነበረው የጸጋ ስራቸው ወይም ደግሞ የጽድቅ ስራቸው፣ ነገር ግን ደግሞ እንደ መርገም ጨርቅ ሲቆጠርባቸው እንደነበረ ሲናገር የነበረው ኢሳይያስ፣ አሁን ደግሞ ያ የመርገም ጨርቃችን የሚስተካከልበት፣ ያ እንደ መርገም ጨርቅ የተቆጠረበት ጽድቃችን የሚሆንበት ነገር ይዘረጋ ዘንድ ከእሴይ ስር የምትሆን በትር ትወለዳለች፣ ወይም ደግሞ ይቺ በትር ትወጣለች። ከዚህች በትር ደግሞ አበባ ይወጣል፣ መልካሙ ፍሬ ደግሞ ይገኛል። ከእሷም በኋላ ደግሞ ብዙ ቁጥቋጦች ይኖራሉ ብሎ ኢሳይያስ እንደተናገረ፣ ቤተክርስቲያናችን ደግሞ ልክ በልደታ ማርያም ወይም ደግሞ የእመቤታችንን መወለድ ስታበስረን ይህንን ትልቁን ተአምር ወይም ደግሞ ትልቁን መድኃኒት መወለዱን እየነገረችን ነው ማለት ነው። ስለዚህ ትንቢትን የተናገረው ኢሳይያስ ከእሴይ ስር ትወጣለች ብሎ የተናገረላት ወይም ከእሴይ ስር የሚወጣ በትር ብሎ የተናገረላት አንድ እመቤታችን ቅድስት ድንግል ማርያምን ነው። ለምንድን ነው እመቤታችን ስለምን በትር ትባላለች? ከምንስ ተነስቶ ነው ከእሴይ ስር የወጣች ብሎ የተናገረው ከተባለ፣ የእመቤታችን የቅድስት ድንግል ማርያምን ዘርን ወደ ላይ እየቆጠረን ብንሄድ እነ ዳዊትን፣ እነ ሰለሞንን፣ ከዛም በኋላ እነ አብርሃምን ሁሉንም ደግሞ ብንመለከት፣ እነ ጴጥርቃ እነ ቴክታን ብንመለከት የመጡበት ዘር ሁሉ የተቀደሰ፣ ከመቀደሱም ደግሞ ከእሴይ ስር የሚዘረጋ ነው። ቅድም በቅዳሴው ላይ መሠረታቲሃ ውስተ አድባር ቅዱሳን ተብሏል። መሰረቶችሽ ምንድን ናቸው? የተቀደሱ ተራራዎች ናቸው ብሎ ዳዊት እንደተናገረ፣ በመጽሐፍ ቅዱሳችን ደግሞ ተራራ የሚለውን ቃል በትርጓሜ ላይ ስንመለከት አንዱ ለእመቤታችን ለቅድስት ድንግል ማርያም የሚሰጥ ወይም ደግሞ ለእነዚህ ለቅዱሳን የሚሰጥ ነው። ምክንያቱም መሬትን ስናስበው ዝቅ ያለ ነው አይደል? ተራራ ደግሞ ከፍታ ላይ ያለ ነው። ቅዱሳን ደግሞ ከምዕማን የሚለዩበት ወይም ደግሞ በኃጢአት በክፋት ካሉት የሚለዩ ስለሆኑ በተራራ ከፍ ብለው ይመሰላሉ። ስለዚህ መሠረታቲሃ ውስተ አድባር ቅዱሳን፣ መሰረቶችሽ የተቀደሱ ተራሮች ናቸው ብሎ ዳዊት እንደተናገረ እመቤታችን ቅድስት ድንግል ማርያም ከዚህ ከዳዊት ዘር ከእሴይ ስር የተወለደች፣ ከዚህ የመጣች ናት ማለት ነው። ስለዚህ ይህንን መምጣቷን ወይም ከዚህ የተገኘችው በትር ደግሞ የሕይወትን አበባ መልካሙን አበባ ስለሰጠችን ሁሌ በልደታ ማርያም ላይ ስንዘምር ምን እንላለን? ዮም ፍስሐ ኮነ በእንተ ልደታ ለማርያም እንላለን አይደለ? ቤተክርስቲያናችን ላይ ሰምታችሁ ከሆነ ሁሌ መዝሙራችን ምንድን ነው? ዮም ነው አይደለም የምንለው? ዮም ፍስሐ ኮነ፣ ስለ ትንሣኤም ስናወራ፣ ስለተለያዩ ነገሮች ስናወራ ዮም ነው የምንለው። እመቤታችን ዛሬ ነው እንዴ የተወለደችው? ዛሬ ነው? እኔ ጋር ናችሁ? እመቤታችን ዛሬ ነው የተወለደችው? አይደለም። ነገር ግን ስናወራ ምን እንላለን? ስንዘምር ዮም እንላለን። ምክንያቱም የቤተ ክርስቲያናችን ወይም ደግሞ የእኛ ኦርቶዶክስ ተዋሕዶ እምነት የተመሰረተው ሁሌ ድህነት ባለበት፣ ዘላቂ ድህነት በሚገኝበት በማን ነው? በኢየሱስ ክርስቶስ ነው። ስለዚህ የእመቤታችን የቅድስት ድንግል ማርያም ትናንት መወለድ ዛሬም ላይ ምንድን ነው? ደስታ ነው። ስለዚህ ዮም ብለን እንመሰክራለን። ያለፈ ቢሆን ኖሮ በግዕዙ ትማልም ፍስሐ ኮነ ልንል እንችላለን። ትናንትና ወይም ደግሞ ሲያልፍ ምን አለ? ደስታ ሆነ። ነገር ግን ደስታው ዘላቂ ስለሆነ ዮም ፍስሐ ኮነ እያለች ቅድስት ቤተክርስቲያናችን ትመሰክራለች። ስለዚህ ኢሳይያስ ይህንን በማሰብ ከእሴይ ስር የምትወጣ በትር አበባን ታወጣለች ወይም ደግሞ አበባን ትሰጣለች ብሎ ተናገረ። ስለዚህ ይህንን የተባለበት ምክንያት ምንድን ነው አለ? እነዚህ ቅዱሳን የተባሉ ተራሮች፣ ቅዱሳን የተባሉ ዘሮቿ ሊዘረጉ ነው ማለት ነው። ዳዊትን ስናስበው አምላካችን መድኃኒታችን ልዑል እግዚአብሔር እንደ ልቤ ብሎ የጠራው ነው። ሰለሞንን ስናስበው ደግሞ ልጄ ሆይ ሰውን ተብሎ የተነገረው እግዚአብሔር በጥበብ የጎበኘው ሰው ነው። ሁሉንም እያንዳንዱን ብናስብ፣ አብርሃምን ብናስበው ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛልሃለሁ ተብሎ የተባረከ ነው። ከዛም በኋላ ደግሞ ያሉትን የእመቤታችን የቅድስት ድንግል ማርያም መወለድ ደግሞ ይበልጥ እያጠነከሩ የመጡልንን ጴጥርቃና ቴክታ እንዲሁ በዚህ ዘር ውስጥ እናገኛለን። በኢየሩሳሌም የሚኖሩ ጴጥርቃና ቴክታ የሚባሉ እጅግ ባለጠጋ የነበሩ ወይም ደግሞ ባለጠጋ ስንል እጅግ የተባረኩ ብዙ ሀብት የነበራቸው፣ ወርቃቸውን ዕንቋቸውን ከፋፍለው ሊናገሩ እስከሚችሉ ድረስ በጣም ብዙ ሀብት የነበራቸው፣ ለሀብታቸው ብዛት የተነሳ እንኳን ሀብታቸውን የሚመዘግቡበት መዝገብ የነበራቸው ሰዎች ናቸው። እነዚህ ጴጥርቃና ቴክታ የተባሉ ሁለት ሰዎች በኢየሩሳሌም ሲኖሩ እግዚአብሔርን ይወዳሉ፣ ሀብታቸውንም ደግሞ እግዚአብሔር ይባርክላቸዋል። ነገር ግን ቤታቸው ወይም ደግሞ ኑሯቸው በምን አልተባረክም ነበር? በልጅ አልተባረክም ነበር። ነገር ግን እግዚአብሔር በልጅ ባለመባረኩ ምክንያት እግዚአብሔርን አያማርሩ፣ እግዚአብሔርን ያመሰግኑ ነበር። ነገር ግን ይሄ ነገር ቴክታን ስለሚቆጫት ወይም ቴክታ ስታስበው ይሄ ነገር ስለሚያሳዝናት እኔ መካን ስለሆንኩ አንተ ልጅ ሳትወልድ መቅረት የለብህም ብላ ጴጥርቃን ሌላ ሴት ጋር ሄዶ እንዲወልድ ትፈቅድለት ነበር። ነገር ግን የእስራኤል አምላክ ለእኛ ያለውን ነገር ይሰጠናል፣ ከሌላ ሴት ደርሼ ይህንን ላደርግ አይቻለኝም ብሎ ጴጥርቃ ከሌላ ሴት አይሄድም ነበር። ስለዚህ እግዚአብሔርን ደጋግሞ ይለምኑታል። ወደ እግዚአብሔር እየሄዱ ደጋግሞ ያመሰግኑ ነበር። ይህንንም ደግሞ ጸሎታቸውን እግዚአብሔር ሰምቷቸው ለቴክታ አንድ ራእይን ያሳያታል። ቴክታ የተመለከተችው ራእይ ምንድን ነበር? ነጭ ጥጃ ስትወልድ፣ ያቺ ነጭ ጥጃ ደግሞ ድጋሚ ስትወልድ፣ ይህ ነገር ሰባት ትውልድ ድረስ እየቀጠለ ሲሄድ ትመለከታለች። ከዛ ደግሞ ሰባተኛው ትውልድ ደግሞ ጥጃ ሳይሆን ጨረቃ ትወልዳለች። ጨረቃ ደግሞ ፀሐይ ትወልዳለች። ይህንን ሲመለከቱ ቴክታ ለጴጥርቃ ትነግረዋለች። ይህ ነገር እንዴት ሆነ? ይህንን ነገር በህልሜ ተመለከትኩ፣ እንዴት እንፍታው ብላ ስትጠይቀው ይህንን ነገር ልፈታው አልችልም፣ ነገር ግን ደግሞ እስቲ ህልም ፈቺ ጋር ሄደን እናስፈታዋለን፣ ነገሩን ስንመለከተው ግን እጅግ ደስ የሚልና መልካም ትንቢትን ያዘለ ነው ይላታል። ከዛ በነጋታው ወደ ህልም ፈቺ ጋር ሄደው ይህንን ነገር ሲያስፈቱት ህልም ፈቺው እግዚአብሔር ጸሎታችሁን ሰምቷችኋል፣ ልጅን ሊሰጣችሁ ነው፣ በልጅ ሊባርካችሁ ነው። ነጫጭ ጥጆች ሲወለዱ የተመለከታችሁት ልጆች ናቸው። ከዛ በኋላ ግን ሰባተኛው ትውልድ ላይ የተወለደችው ይህቺ ጨረቃ ደግሞ ከሁሉ የተለየች ናት፣ ከሁሉ የላቀች ናት። ስለዚህ በዚህ ዘር ውስጥ እግዚአብሔር መጀመሪያ ሊያደርጋችሁ ነው። ነገር ግን የፀሐዩን ነገር ግን ልፈታው አልችልም፣ እጅግ ከበደኝ ብሎ ያ ህልም ፈቺ ይነግራቸዋል። ስለዚህ ይህንን ህልም ይዘው ቴክታና ጴጥርቃ ከረጅም ጊዜ እግዚአብሔርን ሲለምኑ የነበሩበትን አዝነው የነበሩበትን ታሪካቸውን ቀይሮላቸው እግዚአብሔርን ባለማማረራቸው እግዚአብሔርን ሁሌ በመጠየቃቸው ታሪክ ተስተካክሎላቸው ይህ ስጦታ ይሰጣቸዋል ማለት ነው። ስለዚህ የመጀመሪያዋ ልጅ ትወለዳለች ወይም ደግሞ ሄሜን መጀመሪያ ላይ ትወለዳለች። በስዕለታቸው መሰረት ልጅ መወለድ ተጀመረ ማለት ነው። ስለዚህ ሄሜን ተወለደች። ከዛም በኋላ እነ ቶና፣ እነ ሲካር፣ እነ ሄርሜላ፣ ከዛም ደግሞ ሰባተኛው ትውልድ ላይ ደግሞ ሐና ትወለዳለች። አሁን ከላይ የተነገራቸው ትንቢት ነጫጭ ልጆች ይወለዳሉ ተብለው የነበሩት እነዚህ ሰባት ትውልዶች ተወለዱ ማለት ነው። ስለዚህ ሄርሜላ መጨረሻ ላይ ሐናን ወለደች። ከዛ አሁን የምንጠብቀው ማንን ነው? ጨረቃዋን ነው ማለት ነው የምንጠብቀው። ስለዚህ እመቤታችን ቅድስት ድንግል ማርያምን በጨረቃ መስሎ ነበር ያሳያቸው፣ ወይም ጨረቃ ተብላ የተገለጸችው እመቤታችን ቅድስት ድንግል ማርያም ነበረች። ሁሉንም ልጆቻቸውን ሲወልዱ ቅድም ታምረ ማርያም ላይ ሰምታችሁ ከሆነ ሰባተኛው ቀን ከተፈጸመ በኋላ ምን ያደርጉላቸው ነበር? ስም ያወጡላቸው ነበር አይደል? ቅድም ታምረ ማርያም ሰምታችኋል። ሰባተኛው ቀን ከተፈጸመ በኋላ ስም ያወጡላቸው ነበር። ለእያንዳንዱ ለልጆቹ እንዲሁ በሰባተኛው ቀን ሲፈጸም በስምንተኛው ቀን ላይ ስም ያወጡላቸው ነበር። ሲካር፣ ሆና፣ ሄሜን፣ ሄርሜላ እያሉ ለሁሉ ለእያንዳንዱ እንደሚገባው ስምን ያወጡ ነበር። ሐና ደግሞ እንደዚህ ስትወለድ በሃይማኖት የጸናች በምግባር ደግሞ የታነጸች ስለሆነች ለዚህም ደግሞ ስሟ መልካም የሆነ የተስማማ እንዲሆን ሐና ብለው አወጡላት ማለት ነው። ከዛም በኋላ እመቤታችን ቅድስት ድንግል ማርያም የምትወለድበት ጊዜ እየተቃረበ መጣ ማለት ነው። አሁንም ሐና በእምነት ካደገች በኋላ በምግባር ከታነጸች በኋላ እድሜዋ ለማግባት ወይም ደግሞ ከፍ እያለች በምትመጣበት ድረስ በቤተ መንግስት ስር ያለው ወይም ደግሞ ከዛ ዘር የሚመዘዘው ኢያቄም ወደ እርሷ መጣ ማለት ነው። ስለዚህ ከዛም በኋላ ሐናና ኢያቄም በአንድነት በደስታ እግዚአብሔርን እያመሰገኑ ለእግዚአብሔር ምስጋና እያቀረቡ ይኖሩ ነበር ማለት ነው። በዚህ በኑሯቸው ውስጥ እግዚአብሔርን በደንብ ስለሚያመሰግኑ፣ እግዚአብሔርን በደንብ ስለሚጠይቁ የጎደላቸው ነገር አይታያቸውም ነበር። ያላቸውን ብቻ እያመሰገኑ ይኖሩ ነበር። ነገር ግን ልክ እንደ ጴጥርቃና እንደ ቴክታ በልጅ አልተባረኩም ነበር። አሁንም እግዚአብሔርን መጠየቅ እንዳለባቸው በደንብ እስከሚያውቁ ድረስ በልጅ አልተባረኩም። ይሄ ነገር ደግሞ ሐናን ያማት ነበር ወይም ደግሞ ይሰማት ነበር። ምክንያቱም በምትወጣበት ሰዓት ከእግዚአብሔር የተጣላች ነች፣ ከአምላከ እስራኤል የተጣላች ናት፣ ልጅ የላትም፣ እግዚአብሔር በልጅ አልባረካትም እያሉ ሰዎች ይነጋገሩባት ነበር። ይሄ ነገር ደግሞ እጅግ ሰፍቶ ጭንቅላቷ ላይ በመስራቱ ምክንያት በመንገድ ላይ ስትሄድ የምታያት እርግብ ከልጆቿ ጋር ስትጫወት ሐና ያንን ስትመለከት ትናደድ ነበር። ለዚች ለእርግብ ለዚች ለእንስሳ ልጅን የሰጠ አምላክ እንዴት ለእኔ አትሰጠኝም? እንዴት ለእኔ ለባሪያ አትሰጠኝም? እያለች ሐና ትጠይቅ ነበር። ይህንን ያህል በአእምሮዋ ውስጥ እስከሚሰራበት ድረስ ያለው ማህበረሰብ ሁሉ ጫና አድርጎባት ነበር። ነገር ግን በዚህ ውስጥ ሁሉ እግዚአብሔርን ያመሰግኑት፣ እግዚአብሔርን ደግሞ ይጠይቁት ነበር። ስለዚህ እግዚአብሔር ደግሞ አሁንም ለጴጥርቃና ለቴክታ ራእይ እንዳሳያቸው ለሐና አንድ ራእይን አሳያት። የተመለከተችው ራእይ ደግሞ ምንድን ነው? ከሰማይ የመጣች ወፍ በጆሮዋ ገብታ በማኅፀኗ ስታድር ተመለከተች። በዛው ልክ ደግሞ ኢያቄምም እንዲሁ ተመልክቶ ነበር። ሰባተኛው ሰማይ ድረስ ተገልጾ ልክ እንደ መንጦላዕት ልክ እንደ መጋረጃ ተገልጾ ያቺ እርግብ ደግሞ መጥታ በኢያቄም ራስ ላይ ስታርፍ እንደዚሁ ኢያቄም ተመልክቶ ነበረ። ስለዚህ እንደ እነሱ እንደ ትውልዳቸው እንደ ጴጥርቃና እንደ ቴክታ ሊባርካቸው መልካሙን ራእይ ለእነሱ እንደዚሁ አሳያቸው ማለት ነው። ከዛም በኋላ ቅድም በቅዳሴ ማርያም ላይ ሰምታችሁ እንደነበረው ሕግ ባልሆነ ወይም ደግሞ ከሕግ በወጣ ነገር ሳይሆን በሕግ በሆነ ከኢያቄምና ከሐና ምን አልሽ ተወለድሽ እያለ አባ ሕርያቆስ እንደተናገረ ልክ እንደዚሁ እመቤታችን ቅድስት ድንግል ማርያምን በምስጋና ቀንን መርጠው በጸሎት እግዚአብሔርን አስቀድመው ማን ተጸነሰች? እመቤታችን ቅድስት ድንግል ማርያም ተጸነሰች ማለት ነው። ስለዚህ በብስራት በመልካሙ መልኩ እመቤታችን ቅድስት ድንግል ማርያም ተጸነሰች። ከዚህም በኋላ ደግሞ እመቤታችን ቅድስት ድንግል ማርያም ከተጸነሰች በኋላ ሐናና ኢያቄም በምስጋና ይኖሩ ነበር። በምስጋና ከእግዚአብሔር ዘንድ ይቀመጡ ነበር። አሁን ብዙዎች ሲናገሩ ምን ይላሉ? እመቤታችን ቅድስት ድንግል ማርያም ቅድስናዋ የመጣው ኢየሱስ ክርስቶስን ከጸነሰች በኋላ ነው ወይም ደግሞ ክርስቶስን ከያዘች በኋላ ነው እንጂ እርሷ ቅድስና የላትም ብለው ይናገራሉ። ነገር ግን አባ ሕርያቆስ ቅድም በቅዳሴ ላይ እንደሰማችሁ ምን ብሎ ነበር? ቅድስናዋን ንጽህናዋን አይቶ ምን አላት? መረጣት። ስለዚህ ምን ነበረች? መጀመሪያ ቅድስት ነበረች። ይህንን ደግሞ በደንብ የሚያጠነክርልን ሳምናስ የሚባል አንድ የጦሊቅ ልጅ በአጎቱ ቤት ሄዶ ይሞታል። በሚሞትበት ሰዓት ሐና ደግሞ እመቤታችን ቅድስት ድንግል ማርያምን ጸንሳ በማኅፀኗ ይዛ ነበረ። በዚህ ሰዓት ይሄ እነዚህ ጦሊቅ የምንላቸው እነ ሳምናስ ለእመቤታችን ለቅድስት ድንግል ማርያም ዘመድ ስለነበሩ ሐና ለቅሶ ልትደርስ በምትሄድበት ሰዓት በዛ በሞተው በአስክሬኑ ላይ ወይም ደግሞ በሞተው ሰው ላይ የሐና ጥላ ሲያርፍበት ያ ሳምናስ ከሞት ተነሳ። ከዛም ደግሞ ተነስቶ ዝም አላለም። ስብሐት ለኪ እሙ ለፀሐይ ጽድቅ አላት። ስብሐት ለኪ እሙ ለፀሐይ ጽድቅ አላት። የጽድቅን ፀሐይ የምትወጂ ምን ይሁን ምስጋና ይሁን ሰላምታ ላንቺ ይሁን እያለ ያ ሳምናስ መሰከረላት። አይሁድ አሁንም ይቆጫቸው ነበር። ገና ካሁኑ ይህንን ክርስቶስን የሚሰብክ ወይም ደግሞ ከጣዖት እምነታቸው የሚያስወጣ ነገር እየመጣባቸው እንደነበረ እያወቁ ስለነበረ ሳምናስ ያንን ሲናገር እንደ እብድ ይቆጥሩት ነበር። ነገር ግን ገና እመቤታችን ቅድስት ድንግል ማርያም በሐና ማኅፀን ውስጥ ሳለች ይህንን ታላቅ ተአምር አድርጋለች ማለት ነው። ስለዚህ ቅድስናዋ ከመቼ ነው የሚጀምረው? ገና ከመጀመሪያው፣ ገና ከጽንሰቱ፣ ገና በአምላክ ስትታሰብ ጀምሮ እመቤታችን ቅድስት ድንግል ማርያም ንጽሕናዋ ቅድስናዋ የዘለቀና የሰፋ ነበር። ለምሳሌ ቅዱሳንን ማሰብ እንችላለን። ሙሴን ከኦሪት ብናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ መርጦታል ወይም ደግሞ ከፍ አድርጎ አክብሮታል። ሙሴ ግን ሲመረጥ ምን ይል ነበረ? ልሳኔ ጸያፋ ነው፣ አፌ ኮልታፋ ነው፣ እኔ ለዚህ ክብር አልበቃም እያለ ግን እርሱ እግዚአብሔር አክብሮት ከፍ ከፍ አድርጎት ነበረ። በዚህ ከፍታ ላይ እያለ ደግሞ እግዚአብሔር እንደመረጠው ስላወቀ ምን ብሎ ነበር? እነዚህን ሕዝብ ካልማርክልኝ እኔ ከጻፍከኝ ከሕይወት መዝገብ ላይ ምን በለኝ ሰርዝልኝ ብሎ የሚናገር ሙሴ እንኳን ኢየሱስ ክርስቶስን ወይም ደግሞ እግዚአብሔርን ፊትህን አሳየኝ ብሎ ሲያየው ወይም ደግሞ እንዲመለከት ሲጠይቀው ምን አላለም ነበር? ሙሴ አልተመለከተም ነበር። ነገር ግን ይህቺ ንጽሕት ይህቺ ቅድስት ገና ከማኅፀን ጀምሮ ገና ከመታሰብ ጀምሮ ቅድስት የሆነች እመቤታችን ቅድስት ድንግል ማርያም ማየት ብቻ አይደለም፣ በማኅፀኗ ለብዙ ወራት ተሸከመችው። መሸከም ብቻ አይደለም፣ በእቅፏ ውስጥ ደግሞ ታቀፈችው። ስለዚህ ይህቺ ቅድስት ቅድስናዋ ከነዚህ ከቅዱስ ዘር እየተዘረጋ መምጣቱን ኢሳይያስ ሲመለከት ከእሴይ ስር የምትወጣ በትር አበባ ታወጣለች ወይም ደግሞ መልካምን ፍሬ ታፈራለች፣ ከዛ በኋላ ደግሞ የሚመጣው መልካም ቁጥቋጦ ነው እያለ ተናገረ። ስለዚህ እመቤታችን የቅድስት ድንግል ማርያምን መወለድ ከፍ አድርገን ልደታ ለማርያም ብለን ዮም ፍስሐ ኮነ፣ ዛሬ ደስታ ሆነ፣ ትናንት የነበረው ደስታ ዛሬም ያለ ነው፣ ወደፊትም ደግሞ የሚቀጥል ነው ብለን እኛ ተሰብስበን ሁላችን ምን እንላለን ማለት ነው? ይህንን በዓል እናከብራለን። እናታችንን ልደት ልደታችን ነው ብለን እናከብራለን። ስለዚህ እመቤታችን ቅድስት ድንግል ማርያም በአድባረ ሊባኖስ በስደት ላይ ሳሉ ስለወለዷት ደግሞ ወይም ደግሞ በስደት ላይ እንደምናውቀው በኦሪት መጻሕፍትም ላይ ደግሞ እንደምንመለከተው ስደት ላይ ያለ ሰው የላመ የጣመ ነገር ሊበላ አይችልም። የቦካ ቂጣን ጋግሮ ላይበላ ለመብላት ይከብደዋል። ስለዚህ ንፍሮን እያደረጉ ወይም ደግሞ ልክ በሕማማቱ ላይ ጉልባንም ደግሞ እንደምንመገበው እነሱም ደግሞ በስደት ላይ ሆነው ይህንን ነገር ሲመገቡ ስለነበረ በልደታ ቀን ሁላችንም ትውስታ የሚፈጥርብን ምን አለ? ንፍሮ ይቀርባል አይደል? ስለዚህ ይህንን ምሳሌ እያደረገች እያንዳንዱ ነገሯ ምሳሌ የሆነ ቅድስት ቤተክርስቲያናችን ከዚህ ጀምሮ ምን ትለናለች? ታስተምረናለች። ስለዚህ ይህንን ቅድስናዋን ይህንን ንጽህናዋን ከመልካም ዘር መፈጠሯን መጽሐፍ ቅዱስ በብዙ ይነግረናል። መኃልየ መኃልይ ዘሰሎሞን ላይ ደግሞ ምዕራፍ 2 ከቁጥር 12 ላይ ሰለሞን ከእርሱ ዘር የምትወጣ መሆኑን ወይም ደግሞ ከዚህ ቅዱስ ዘር የምትዘረጋ መሆኑን ሲያጠይቅ ምን አለ? እህቴ ሙሽራዬ ብሎ እመቤታችን ቅድስት ድንግል ማርያም ገለጻት። ምክንያቱም በመጽሐፍ ቅዱሳችን በተለያየ አንድምታ እህትነት፣ ወንድምነት ሊፈታ ይችላል። አንደኛው ነገር ዝምድናን የሚያጠይቅ ስለሆነ ሰለሞንና እመቤታችን ቅድስት ድንግል ማርያም ወይም ደግሞ ከዳዊት ዘር ከእሴይ ዘር የምትዘረጋ መሆኑን ሲያጠይቅ እህቴ ሙሽራዬ እያለ ስለ ንጽህናዋ ስለ ቅድስናዋ ምን አለ እየመሰከረ ይሄዳል ማለት ነው። ስለዚህ የእመቤታችን የቅድስት ድንግል ማርያም ነገር እጅግ የሚያስገርምና እጅግ የሰፋ ነገር ነው። ቅድስናዋ ከመጀመሪያ የጀመረ ነው። ቅዱስ ኤፍሬም ምን ይላል? ስለ እመቤታችን ስለ ቅድስት ድንግል ማርያም ሲናገር ብዙ ሴቶችን በመጽሐፍ ቅዱስ ብንመለከት ጽድቃቸው ይመጣላቸው ልጅን የወለዱት ምን እያሉ ነበር? ጸሎት እየጸለዩ እግዚአብሔርን እያመሰገኑ እግዚአብሔርን እየጠየቁ ነበር። እመቤታችን ቅድስት ድንግል ማርያም ግን ቅድስት ስለመሆን ገና መጸለይ አልተጠበቀባትም ነበር። ልጅን ለመውለድ ገና መጸለይ አልተጠበቀባትም ነበር እያለ ቅዱስ ኤፍሬም ስለ እመቤታችን ስለ ቅድስት ድንግል ማርያም ይናገራል ማለት ነው። ስለዚህ ሁላችን እያንዳንዳችን የነገረ ክርስቶስን ነገር እንድንመሰክር ወይም ደግሞ የኢየሱስ ክርስቶስን ነገር እንድንናገር ምንን ማወቅ አለብን ማለት ነው? ነገረ ማርያምን ማወቅ አለብን። ወይም ደግሞ የተቀደሰው ቅዱሱ ዘር እንዴት ነው የመጣው የሚለውን ልናስብ ይገባል። ስለዚህ በዚህ ነገር ውስጥ ስንመላለስ መልካሙን ነገር እንመሰክራለን። የእመቤታችን የቅድስት ድንግል ማርያምን ነገር ተናግረን ለመግለጽ እንኳን የሚከብድ ነው። ስናስበው እንኳን የተለየ ነው። ምክንያቱም ለምሳሌ በትንሣኤ ዕለት መግደላዊት ማርያምን ስትመለከቱ ኢየሱስ ክርስቶስ ምን አላለላትም ነበር? እንድትነካው አልፈቀደላትም ነበር። ምክንያቱም አንደኛ እምነት ጎሏት ነበር። ሁለተኛ ነገር ደግሞ ልክ አባ ጊዮርጊስ ዘጋስጫ እንደተናገረ ሚስጥረ ክህነትን ሲያሳይ ሴት ልጅም ደግሞ ስጋውና ደሙን እንደማትፈትት ሴትም ነገር ብቻ ደግሞ ሳይሆን ወንድም ሆኖ ክህነት የሌለው እንደማይፈትት እንደዚሁ እንዳሳየ በኋላ ደግሞ ቶማስ ጋር ስንመጣ ሐዋርያ ስለነበረ ካህን ስለነበረ ምን ብሎት ነበር? አስዳብሶታል። አሁን ደግሞ የእመቤታችን የቅድስት ድንግል ማርያም ነገር ጋር ደግሞ ስንመጣ ልንመረምረው የማንችለው ልክ አባ ሕርያቆስ ይህንን ምስጢር ልናገረው ልመረምረው የማልችለው ነው ብሎ እንደተናገረ እመቤታችን ሴት ሆና ሳለች ልክ እንደነ ቶማስ በክህነት ሳትሾም ኢየሱስ ክርስቶስን በማኅፀኗ ልትሸከመው በእቅፏ ልትታቀፈው ችላለች። ስለዚህ የእመቤታችን የቅድስት ድንግል ማርያም ነገር እንደሰፋ ስለሆነ ከታላቁ ነገር የሚያደርሰን ስለሆነ ልክ ህልም ፈቺው እመቤታችን ቅድስት ድንግል ማርያም ድረስ ጨረቃ ድረስ ፈቶ ፀሐዩን መፍታት አልተቻለኝም ማለት ነው። አሁን ላይ ግን ጨረቃውን ሳይፈቱ ፀሐዩን ሊፈቱ የሚሮጡ ብዙዎች አሉ አይደል? እንደምንመለከተው እመቤታችን ቅድስት ድንግል ማርያም ሳይፈልጉ ፀሐዩን እንፈታለን የሚሉ አሉ። ነገር ግን የእመቤታችን የቅድስት ድንግል ማርያምን ነገር ማወቅ ብቻ ሳይሆን የጴጥርቃን የቴክታን ትልልቆቹን ትውልዶቿን እንኳን ማወቅ ይገባቸዋል። ማንን ለመፍታት? ክርስቶስን ለመፍታት። ስለዚህ ነው አባ ሕርያቆስ ይህንን ምስጢር ልንፈታው የማንችለው ወይም ደግሞ ከፍ ከፍ እያለ ልቦና እየተሰወረ ከላይኛው መጥቶ ላይ ላይ ይደርሳል እያለ የገለጸው ለዚህ ነው። እንደ ሲነበብ ቀላል ይመስለናል። ለምሳሌ ቅዳሴው ላይ ካህኑ የሚይዙትን ጽና ተመልክታችሁ ከሆነ ቀይ የሆነ ፍም አለው አይደል? የለውም? ከኔ ጋር ናችሁ? ቀይ የሆነ ፍም አለው አይደል? በውስጡ ያንን እንግዲህ ያን ጽና በእመቤታችን በቅድስት ድንግል ማርያም የሚመሰል ነው። እመቤታችን ቅድስት ድንግል ማርያም ልክ እንደዛ ፍም የሆነውን እሳት ነው በማኅፀኗ ምን ያለችው የያዘችው። ከዛ ጽና ውስጥ ደግሞ መልካሙ መዓዛ ይወጣል አይደለ?
መልካሙ መዓዛ የሆነው ልቦናችንን የሚያስደስተው የተጠማውን መንፈሳችንን የሚያጠጣልን በወንጌል ላይ የሕይወት መጠጥ ተብሎ የተገለጸው ክርስቶስ ደግሞ ከዛ ከማዕጠንት ውስጥ ምን ይላል? ይወጣል። ስለዚህ ልክ እንደዛ የከበረውንና ልዩ የሆነውን ፍም እመቤታችን ቅድስት ድንግል ማርያም በማኅፀኗ ተሸክመዋለች። ስለዚህ እንደዚህ አይነት ሁሉ ምስጢር የተፈጸመባት እመቤታችን ቅድስት ድንግል ማርያም መወለዷን የምናበስርበት፣ ልደቷን የምንናገርበት፣ ሐናና ኢያቄም በደስታ ወደ እግዚአብሔር የቀረቡበት፣ ስለት ተስለው የነበረውን ወንድ ልጅን ከወለድን በቤተ ክርስቲያን ትምህርት ተምሮ በቤተ ክርስቲያን የሚያገለግል ይሆናል፣ ሴት ደግሞ ከወለድን መጋረጃውን እየፈተለች ማዩን እየቀዳች ታገለግላለች ብለው እንደተሳሉት ደግሞ ከእመቤታችን መወለድ በኋላ ወደ ቤተ ክርስቲያን መባ አድርገው እመቤታችን ቅድስት ድንግል ማርያምን አስገብተዋል ማለት ነው። ስለዚህ ትልቁ መድኃኒት የተወለደበት እኛ እንድንድን ትልቁ መንገድ የተዘረጋበት ሰዓት ነው ማለት ነው። ወይም ደግሞ የእመቤታችንን መወለድ ስናስብ ሁሌ ደስታ የሚሆንበት ምክንያት ይህንን ታላቁን ትምህርት ቅድስት ቤተክርስቲያናችን ስለምታስተምረን ትልቁን ነገር ስለምትነግረን ነው ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም በመወለዷ እኛ ሁላችን ምን ይለናል? ደስ ይለናል። ምክንያቱም መሰረቶቿ ቅዱስ ከሆኑ ተራሮች የተገኘች ናት። ከዚህ ብቻ ሳይሆን ደግሞ ታላላቅ ስራን የሰሩ እንደ ልቤ ብሎ የጠራቸው ዘራቸው እንደ ምድር አሸዋ እንደ ሰማይ ከዋክብት እንዲበዛ የፈቀደላቸው ቅዱሳን ከነዚህ ቅዱሳን የተገኘች ቅድስት በመሆኗ ከሁሉ ትለያለች። ስለዚህ መለየቷ እየጀመረ የመጣው ከተወለደች በኋላ አይደለም። ገና ከአምላክ ስትታሰብ ጀምሮ የተለየች የተከበረች ንጽሕት የሆነች ቅድስት የሆነች እመቤታችን ቅድስት ድንግል ማርያም ናት ማለት ነው። ስለዚህ በዚህ በዓል በዚህ ነገር ሁላችን ምን ሊለን ይገባል? ደስ ሊለን ይገባል ማለት ነው። እኔ ባጎደልኩት ጻድቃን ቅዱሳን ሰማዕታት ይኑበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።